የ32 ሀገራት ፍጥጫ፣ አስደማሚ ትዕይንት፣ ያልተጠበቁ ክስተቶች የሚታዩበት፣ ታላላቅ ተጫዋቾች የሚፎካከሩበት፣ አዲስ ኮከብ የሚፈልቅበት፣ የ28 ቀን ቆይታ በአንድ ሀገር የበላይነት የሚጠናቀቅበት የ2022 የዓለም ዋንጫ በኳታር። ለመጀመሪያ ጊዜ መካከለኛ ምስራቅ የፊፋ የ2022 የዓለም ዋንጫ ያስተናግዳል። በዓለም ላይ በጣም አስፈላጊ የሆነውን፣ የዓለም ሕዝብ በጉጉት የሚጠብቀው ታላቁ የዓለም ዋንጫ ህዳር 11 2015 ዓ.ም ኳታር በድምቀት ታስተናግዳለች። በኳታር አስተናጋጅነት የ2022 የዓለም ዋንጫ በሁሉም ረገድ ልዩ የሚያደርጉትን አንዳንድ በጣም አስገራሚ ዝርዝሮች፣ በፊፋ የጸደቀው ሕጎች ምን ይመስላሉ? በጣም ውድ የሆነው የዓለም ዋንጫ በኳታር ስለሚካሄደው 2022 የዓለም ዋንጫ ሌላ አስገራሚ እውነታ አስተናጋጁ ሀገር ለዚህ ዝግጅት የምታወጣው ገንዘብ ነው። በግምቱ መሰረት ኳታር 200 ቢሊዮን ዶላር ወጪ አድርጋለች። መሰረተ ልማት ፕሮጀክቶች በውብ፣ በባህል፣ በሙሉ ነገር ለዓለም ዋንጫ ውድድር የሚመጥን ግዙፍ የስቴዲየም ግንባታ፣ የመንገድ፣ የሆቴሎችና የመሳሰሉትን ያጠቃልላል። ይህ የኳታር የዓለም ዋንጫ በታሪክ ውድ ከሆኑ የዓለም ዋንጫዎች አንዱ ያደርገዋል። በኳታር ውስጥ ስለ ፊፋ 2022 በጣም አስደሳች ከሆኑት እውነታው አንዱ በዝግጅቱ ወቅት ወደ ሀገሪቷ ይመጣሉ ተብሎ የሚጠበቀው የጎብኚዎች ብዛት ነው። እንደተጠበቀው የ2022 የዓለም ዋንጫ ኳታር ምናልባት ውድድሩ ሲጠናቀቅ ሪከርድ የሆነ የጎብኚዎች ቁጥር ታገኛለች። በዚህም እስከ 1.5 ሚሊዮን ጎብኚ ይገኛሉ ተብሎ ይጠበቃል። ከዚህ በስተጀርባ ያለው ምክንያት ለመረዳት ቀላል ነው። በመካከለኛ ምስራቅ ካሉት ምርጥ ሀገራት አንዷ በመሆኗ ኳታር በዓለም መሀል ላይና ለአብዛኞቹ የዓለም ሀገራት ቅርበት ትገኛለች። ስለዚህ የ2022 የዓለም ዋንጫ ሲጀመር ከመላው ዓለም በርካታ ጎብኚዎች ይመጣሉ ተብሎ ይጠበቃል። ትልቅ ፈተና የነበረው የኳታር የአየር ንብረት ጋር ተያይዞ በዚህ መልኩ ቀርፋለች። ስታዲየም የተማከለ የአየር ማቀዝቀዣ አለው። የ2022 የዓለም ዋንጫ አስተናጋጅ ሀገር ላይ ትኩረት ሊደረግ የሚገባ በጣም አስፈላጊ ነገር በኳታር ያለው የሙቀት መጠን በቀን ውስጥ በጣም ከፍተኛ መሆኑ ነው። የሙቀት መጠኑ 50 ዲግሪ ሴንቲግሬድ ሊደርስ ስለሚችል በበጋ ወቅት የዓለም ዋንጫ ማካሄድ የማይቻል ቢሆንም ወደ ክረምት ማስገቢያ መቀየሩ ትልቅ እፎይታ ጨምሮላታል። የዓለም ዋንጫና አስገራሚ የኳታር ሕጎች። በመጪው ህዳር ወደ ኳታር አስተናጋጅነት የዓለም ዋንጫ ይካሄዳል። ኳታርም አጃይብ የሚያሰኙ ሕጎች እያጸደቀች ትገኛለች። የመጀመሪያው፣ ማንኛውም ተጫዋች ሆነ ደጋፊ አሊያም አሰልጣኝ ወደ ሀገረ ኳታር ሲገባ የኒካ ወይም የትዳር የምስክር ወረቀት ከሌለው ከሴት ጋር አልጋ መያዝ አይችልም። እምቢኝ ብሎ ይዞ ከተገኘ ወህኒ ይወረወራል። ሁለተኛ፣ ተመሳሳይ ጾታ ግንኙነት የሚደግፍ መለያ ይዞ መንቀሳቀስ ፈጽሞ አይቻልም። በተለይ ከተመሳሳይ ጾታ ጋር ግንኙነት ሲያደርጉ ከተያዙ የሞት ፍርድ ይጠብቃቸዋል። ሶስተኛ፣ የትኛውንም አይነት አልኮል መጠጥ መጠጣት አይታሰብም። በተለይ በአደንዛዥ እጾች ይዞ የተገኘ ሰው እስከ 7 ዓመት እስራት ይጠብቀዋል። እናም መሰል ሕጎች ኳታር ያወጣች ሲሆን ሕጎቹንም ፊፋ አጽድቆላታል። ለ28 ቀናት ብለን እምነታችንን አንጻረርም። የኳታር የእግር ኳስ ፌዴሬሽን ፕሬዚዳንት ጀነራል አብዱልአዚዝ አብደላ ተናግረዋል። ኳታር መልካም የጨዋታ ጊዜ።